አርዕስተ ዜና። የሆራ ፊንፊኔ የኢሬቻ በዓል በአዲስ አበባ በድምቀትና በሰላማዊ መንገድ ተከበረ።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
የዘንድሮ የኢሬቻ የምስጋና በዓል በደመቀና የተለያዩ ብሔር ብሔረሰቦች በተሳተፉበት በዓል እንደነበረ አባገዳዎችና ሀደ ሲንቄዎች ተናገሩ። የኢሬቻ በዓል ለሰው ልጆች ሁሉ የሚጠቅሙ እሴቶች ያሉት በዓል በመሆኑ እሴቱ ተጠብቆ ሊቀጥል እንደሚገባ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ ተናገሩ። እንኳን ለኢሬቻ በዓል በሰላም አደረሳችሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንላችኋል። ከኢትዮጵያ ቴሌቪዥን የ7 ሰዓት ዜና ተጀምሯል። እዚህ ዋናው ስቱዲዮ ከሚገኘው የኢቲቪ ስቱዲዮ ምስክር ስናፍቅ ዜናዎቹን እመራለሁ። በጣምራ ቢሾፍቱ ከሚገኘው ስቱዲዮአችን ባልደረባችን መቅደላይ ደረጀ ትጠብቃቸዋለች። አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዘንድሮ የኢሬቻ የምስጋና በዓል በደመቀና የተለያዩ ብሔር ብሔረሰቦች በተሳተፉበት እንደነበረ አባገዳዎችና ሀደ ሲንቄዎች ተናገሩ። በዓሉ ባህላዊ እሴቱን ጠብቆ እንዲቀጥልም በተለይም ወጣቶች በትኩረት ሊሰሩ እንደሚገባም ገልጸዋል። ዮሐንስ ፍስሐ ተጨማሪውን ይዟል።
የምስጋና የእርቅና አንድነት ተምሳሌት የሆነው የኢሬቻ በዓል በአዲስ አበባ ሆራ ፊንፊኔ ሲከበር በርካታ ሕዝብ ባህላዊ አልባሳትና ጌጣጌጦች ተውቦ በዓሉን ታድሟል፣ አክብሯልም። በዚህ በአዲስ አበባ ሆራ ፊንፊኔ በተከበረው የኢሬቻ በዓልም እርጥብ ሳርና አደይ አበባ በእጃቸው በመያዝ ፈጣሪን እንኳን አደረስከን በማለት አባገዳዎችና ሀደ ሲቄዎችም የበዓሉ ዋነኛ ድምቀቶች ነበሩ። የበዓሉ ምልክት የሆኑት እነዚህ አባገዳዎችና ሀደ ሲቄዎችም የዘንድሮ በአዲስ አበባ ሆራ ፊንፊኔ የተከበረው የኢሬቻ በዓል ከሌላው ጊዜ በተለየ መልኩ የደመቀ፣ የኦሮሞ ሕዝብ ብቻ ሳይሆን ሌሎች የኢትዮጵያ ብሔር ብሔረሰቦችም ጭምር ለፈጣሪ ምስጋና በማቅረብ አብረው ያከበሩት በዓል መሆኑን ተናግረዋል።
Irreenchi baranaa irreecha mishaa.
የዘንድሮው የኢሬቻ በዓል ውብ ነው። በበዓሉ ላይ አባቶች ለፈጣሪ ምስጋናቸውን እያቀረቡ ኢሬፈና እያደረጉ ነው። በዓሉ ከሌላው ጊዜም ለየት ያለና ደማቅ ነው።
Irreechi irree uummata Oromooti. Oromoo qofa oduu hin taane kan sabaaf sablammiiti, gammachuu sabaaf
ኢሬቻ የኦሮሞ ሕዝብ በዓል ብቻ ሳይሆን የመላው ኢትዮጵያውያን ብሔር ብሔረሰቦች የደስታ ክብረ በዓል ነው። እኛም ሀደ ሲንቄዎች ሲንቄያችንን ይዘን ከክረምት ወደ ብራ ላሸጋገረን አምላክ በደስታ ምስጋናችንን እያቀረብን ነው።
Taphataa booqaa birraa kan nu bari'e kanaaf gammachuu badhati nu dhagama ulfa gammachuu.
Irreechi irree uummata Oromoo haa jedhu malee sabni maruu
ኢሬቻ የኦሮሞ ባህል ነው ይባል እንጂ ሌሎች ብሔረሰቦችም በአደባባይ ተገናኝተው በጋራ አንድ ላይ በአብሮነት በደስታና በፍቅር የሚያከብሩት በዓል ነው። የተራራቀ የሚገናኝበት፣ ወጣቶችም ለትዳር የሚተጫጩበት መድረክም ነው ኢሬቻ።
ይህ ከኦሮሞ ሕዝብ አልፎ መላ ኢትዮጵያውያንን በጋራና በአንድነት ማስተሳሰር የሚችል የምስጋና፣ የፍቅርና የአንድነት በዓልም ባህላዊ እሴቱን ጠብቆ እንዲቀጥልም ሊሰራ እንደሚገባው አንስተዋል። በተለይ ዘርፈ ብዙ እሴቶችን በውስጡ የያዘውን የኢሬቻ የምስጋና በዓልን በዓለም አቀፍ አደባባይ ጭምር እውቅና እንዲያገኝ በትኩረት መሰራት እንዳለበት ተናግረዋል።
Aadaa isaa eegee, safuu isaa eegee, aadaa abboonni keenya bocanii
የኦሮሞ ወጣት የአባቶቹን ባህልና ወግ ጠብቆ ማስቀጠል አለበት። ይህ በዓል የዓለም የቱሪስት ቅርስ ሆኖ መመዝገብ ይችላል። ይህንን ሀገር ለመገንባትና ሰላምን ለማስፈን ኢሬቻ ትልቅ አስተዋጽኦ ያበረክታል።
በዛሬው ዕለት በአዲስ አበባ ሆራ ፊንፊኔ የተከበረው የኢሬቻ የምስጋና በዓል በርካታ ሕዝብ የተሳተፈበት፣ የተለያዩ ቀልብን የሚስቡ ባህላዊ ትዕይንቶችም የተስተናገዱበት ነበር።
በአዲስ አበባ የተከበረው የሆራ ፊንፊኔ የኢሬቻ በዓል አጠቃላይ ድባቡ ደግሞ ምን ይመስላል የሚለውን ባልደረባችን ተስፋዬ ጫኔ በተከታዩ ዘገባ ያስቃኘናል።
የኦሮሞ ሕዝብ የኢሬቻ በዓልን በዓመት ሁለት ጊዜ በደማቅ ሁኔታ ያከብረዋል። የክረምት ወራት ተጠናቆ እንዳበቃ የሚከበረው ኢሬቻ መልካ ወይም የውሃ አካል ዳርቻ በዓል አንዱ ሲሆን፣ በዓመቱ አጋማሽ ላይ የሚከበረው ኢሬቻ ቱሉ ወይም በተራራማ ቦታ የሚከበረው በዓል ሌላኛው ነው። ባለፈው ዓመት በዓመቱ አጋማሽ ላይ ኢሬቻ ቱሉ ወይም በተራራማ ቦታ በሚከበረው በዓል ላይ ፈጣሪውን ከጨለማው የክረምት ወራት በሰላም እንዲያሸጋግረው ጠይቋልና በዚህኛው በዓል ደግሞ የጠየቀው ተሳክቶለት ምስጋናውን ሊያቀርብ ተሰባስቧል። የኦሮሞ ሕዝብ ፈጣሪውን ለማመስገን በጋራ ሆኖ ከሚንቀሳቀስባቸው በዓላት መካከል ታዲያ የኢሬቻ በዓል አንዱ ነው። ዛሬም ልክ እንደሌላው ጊዜ ሁሉ ከተለያዩ አካባቢዎች የተሰባሰበ በርካታ ቁጥር ያለው የኦሮሞ ሕዝብ ምድርና ሰማይን ለፈጠረው ፈጣሪው ምስጋናውን ለማድረስ በማለዳው ተገኝቷል። በዚህ በዓል ላይ ማህበራዊ ደረጃና የእድሜ ልዩነት ሳይፈጠር የኦሮሞ ሕዝብ የኢሬቻ በዓልን ለዘመናት በጋራ ሲያከብር እንደነበረው ሁሉም ዛሬም በአዲስ አበባ የተስተዋለው ይሄው ክስተት ነው። በክረምት ወራት ምክንያት ተራርቆ ሳይገናኝ የቆየ ዘመድ አዝማድ ሁሉም መስከረም ላይ ይገናኛል። አሁን ጭጋጋማውና ዝናባማው ክረምት በመስከረም ፀሐይ ተረቶ ብራ ሆኗልና የኦሮሞ ሕዝብ በፈጣሪ ፍቃድ የሞላው ውሃ ጎድሎም ከዘመድ አዝማድ ተገናኝቷልና ምስጋናውን በሰፊው አቅርቧል። የኦሮሞ አባገዳዎችም ምስጋናን ለፈጣሪ ካቀረቡ በኋላ ሀገርና ሕዝብ ሰላም እንዲሆን መርቀው የስኬት ዓመት እንዲሆንም ተመኝተዋል።
Itti da'u nu haa ta'u, ancabaan itti fayyu nu haa ta'u, anna beettee haa argatu, an bultii dabee bultii haa argatu, an sanyii dabee sanyii itti haa argatu.
የተጣላ ታርቆ በልቦ የያዘውን ቂም በመሻርና በነጻ ልቦና ፈጣሪ ንጹሕ ወዳደረገው የውሃ አካል በማለዳው በማምራትም ባህላዊ ስርዓቱን አከናውኗል። ምክንያቱም የኦሮሞ ሕዝብ በኢሬቻ ስርዓት መሰረት ይህ ንጹሕ ውሃ ቀልብ የሚነጻበት ቦታ ነው የሚል እምነት ስላለው ይህንን ለማከናወን በጠዋት ወደ አዲስ አበባ የበዓሉ ማክበሪያ ቦታ ሲተም ጨለማው አላገደውም። ፈጣሪያችን ሆይ አንተ ያጸደቅከው ነው አብቦ ለፍሬ ያፈራው፣ ለዚህም እናመሰግንሃለን በማለት እርጥብ ነገር ይዞ በመውጣት ባህልና እሴቱ በሚፈቅደው መሰረት ሂደቱን ተግባራዊ ሲያደርግ ድባቡ አስደማሚ ነበር። የኦሮሞ አባገዳዎችና ወጣቶች በባህል ልብሳቸው አምረውና ተውበው መገኘታቸው ለበዓሉ ተጨማሪ ድምቀት እንደነበር ማራኪው ገጽታ አፍ አውጥቶ ይናገራል። ወዲህ ደግሞ የበዓሉ ተሳታፊ ወጣቶች በጋራ ሆነው የሚያወጧቸው ጆሮ ገብ የሙዚቃ ጭፈራዎች ለበዓሉ ተጨማሪ ግብአቶች በመሆን በእጅጉ አድምቀውታል። የወጣቶቹ አለባበስ ከሚያወጡት ዜማ ጋር ተዳምሮ ኢሬቻ ከምስጋና በዓልነት አልፎ የኦሮሞንና የኢትዮጵያን ባህላዊ ትውፊቶች አጉልቶ በማውጣት ትልቅ አበርክቶ እንደነበረው የታየበት ደማቅ ስነ ስርዓት ነበር።
የሆረ ፊንፊኔ የኢሬቻ በዓል ተሳታፊዎች በዚህ በዓል ላይ በመካፈላቸው ምን አይነት ስሜት ተሰማቸው? በተከታዩ አስተያየታቸው እንመለከተዋለን።
በዓሉ በጣም ደስ ይላል፣ ደመቅ ብሎሃል። ከባለፈው ዓመት ዘንድሮ በጣም በልዩ ሁኔታ ነው የተከበረ ያለው። በጣም ደስ ይላል። ድማሙ በጣም ያምራል። ሁሉም ነገር አቀባበሉ፣ አለባበሱ፣ ሁኔታው፣ ጸጥታ ጉዳይ፣ ሁሉም ነገር በጣም ደስ ይላል። ለቀሩት ብሔር ብሔረሰቦች ሁሉ እንኳን አደረሳችሁ። በተለይ ባለፈውም የሲዳማም የወላይታም የጎፋም ሁሉም በጋራ አብረን ስላሳለፍ ነው። አሁንም እነሱም ከኛ ጋር መጥተው ያሳለፉ ስለሆነ በጣም ደስ ይላል። እንኳን አደረሳችሁ ይላሉ።
Malkaan kun irreessi barseera qabaay sadeetan maree sadeenni kan gadaati, yaa'iin kun kan duudhaati, galanni kan uumaati, irreessi kan waggaa marmaaru.
Irreechi baay'ee gaariidha. Aadaa
የእሬቻ በዓል በጣም ጥሩ ነው። የምንወደው የኦሮሞ ባህል ነው። ህዝቡ በተለያዩ አልባሳት ደምቆ ሲታይ ያስደስታል። ለቀጣዩ ዓመትም እንዲህ ተሰባስበን በጋራ እንድናከብረው ፈጣሪ ያብቃን።
Waaqayyo nagaan akka nu ga'u።
እሬቻ በጣም አሪፍ ነው። በጣም ደስ ብሎናል። ለሁላችን እንኳን አደረሳችሁ ለማለት እወዳለሁ።
በዓሉ ጥሩ ነው። እኔ ለመጀመሪያ ጊዜ ነው እዚህ ሆራ ፊንፊኔ የተገኘሁት። ጥሩ ነው። በጥሩ ሁኔታ ነው አየሁት። የህዝብም አንድነት፣ ሁሉም ነገር በቃ ከጸጥታ አንጻርም የፈተሻ ሁኔታም ሁሉም ነገር ጥሩ ነው። ይህ ማየቴ እኔ በጣም ደስ ብሎኛል። አሁን ኢትዮጵያ ብቻ ሳይሆን ሌሎች የጎረቤት አገሮችም ጭምር እንዲሳተፉ ማድረግና ማስተዋወቅና ለዓለም ዩኔስኮ ላይ እንዲመዘገብ ማድረግ ነው ብዬ እላለሁ።
በጣም ደስ ብሎናል እዚህ ስለተገኘን፣ እንዲሁም እንደዚህ ኦሮሞዎች በሙሉ እዚህ ተሰባስበን እንደዚህ አምረን ደምቀን ስለተገኘን በጣም ደስ ብሎናል። እሬቻ እንግዲህ እንደዚህ መጥተን አክብረን ደስ ብሎን አይተነዋል። በጣም ደስ ይላል። እንግዲህ ይሄኛውን በዓል ለማስቀጠል እንደምታወቀው የሁላችንም ድርሻ ነው። የሁላችንም የወጣቶች፣ የአዛውንቶች፣ የሁላችንም ድርሻ ነው። እንግዲህ እኛ ራሳችን ተባብረን በአንድነት ሆነን ማስቀጠል ያለብን እኛ ነን።
Hundumaa gaafa ayyaana kana kabajan
ሁላችንም በዓሉን ስናከብር አንድነታችንን፣ ፍቅራችንን በሚያጠናክር መልኩ መሆን አለበት። ባህላችንን ጠብቀን በዓለም አቀፍ ደረጃ ማስተዋወቅ ይገባናል።
Kanan dabarsa.
ደስታውን ልነግር አልችሉም። በጣም ትልቅ ደስታ ነው የተሰማን። እንደምታየን ሁላችንም አምሮብን የባህል ልብስ ለብሰን ነው እዚህ ቦታ ላይ የተገኘ ነውና እሌሳ አንዱ መገለጫ ሰላም ነው። ሰላምን ይገልጻልና የእሬቻ ቀን ሁሉም ከኦሮሚያም ከተለያየ ብሔር ብሔረሰቦች ተግኝቶ አሁን በአንድነት በፍቅር እሬቻን እያከበርን እንገኛለን ማለት ነው።
Irreechi baay'ee nu gammachiisa.
ኢሬቻ በጣም አስደስቶናል። ምክንያቱም አያት ቅድመ አያቶቻችን ሲያከብሩት በነበረው ባህልና ወግ እንደዚህ በደመቀ ሁኔታ ማክበራችን ነው በጣም የሚያስደስተን። ለዛሬ ቀን ላደረሰን ፈጣሪ ምስጋና ይግባው።
ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን ጋር ናችሁ። በሆራ ፊንፊኔ የኢሬቻ በዓል ላይ የተሳተፉ የተለያዩ የብሔር ብሔረሰቦችም ለኢትዮጵያ ቴሌቪዥን አስተያየታቸውን አካፍለዋል። እሱን ተከታትለን እንመለስ።
አንድነትን የምናሳይበት፣ አንዳችን ለአንዳችን ያው አንድነትን የምናሳይበት፣ አንዱ ብሔር ለአንዱ ብሔር ያለውን ተቀባይነት፣ አንዱ ለአንዱ ያለውን መከባበርን፣ መቻቻልን የምናሳይበትና አንድነታችን የምናሳይበት በዓል ነው ኢሬቻ በዓል። ኢሬቻ በዓል ብዙ ጊዜ ከኦሮሞ ከተለያየ አካባቢ ከመጡ ከኦሮሞ ወንድሞቻችን ጋር እንገናኛለን። የአላባ ማህበረሰብ ደግሞ በብዛት ማለት ይቻላል 70% በኦሮሚያ የተካለለ ነው። ጎረቤታሞች ናቸው። የአንዱ ባህል አላባም እንደዛ በየዓመቱ የሚያከብራቸው ዘመን መለወጫ አለው፣ ሴራ በዓል አለ። በዛ ሴራ በዓል ኦሮሞ ወንድሞቻችን ይገኛሉ። እኛም ደግሞ ኢሬቻ በየዓመቱ መጥተን እንገኛለን። ዛሬ እዚህ ጋር የተገኘ ነው ያው እኔ ብቻ ሳይሆን ብዙ አባላት አሉ እዚህ ጋር። ያው ማታ መጥተን ነው ያደርነው። ማታ እየተጨፈረ ነው የታደረው። ያው ብዙ ኦሮሞ ወንድሞች እዚህ ጋር አሉ። እየተዋወቅን ነው፣ እየተግባባን ነው። ከሌላ ቦታ ከሩቅ የመጡት አዲስ አበባ ያሉትም ቅርበት ያሉትም ከሁሉም ጋር እየተዋወቅንና እየተግባባን የምንሄድበትና ወንድማማችነት የምናሳይበት በዓል ነው ማለት ይቻላል። ደስ ብሎኛል። ደስ ብሎኛል። እዚህ ጋር እያከበርን ያለው ያው እየተጨፈረ ነው የሚለው።
ይህ የኢሬቻ በዓል የኦሮሞ ሕዝብ በዓል ብቻ አይደለም፣ የመላው የኢትዮጵያን በዓል ነው። ይህንን ደግሞ ማሳያ የሚሆነው በየዓመቱ የሚከበረው የኢሬቻ በዓል ላይ የተለያዩ ብሔር ብሔረሰቦች ይገኛሉ። ልክ እንደ ብሔር ብሔረሰቦች ቀን በህብረት በአንድነት የምናከብረውና እጅግ በጉጉት እንደ ሀላባ ዞን ሆነን እዛው የዛው ተወላጅ ነን፣ ግን የኢሬቻን በዓል እኛም በጉጉት የምንጠብቀው በዓል ነውና የመላው የኢትዮጵያን በዓል ስለሆነ እኛም ደግሞ እንደ አንድ ኢትዮጵያውያን ከጎናችን ከወንድሞቻችን ጋር ባህሉን በጋራ ለማክበር እዚህ ተገኝተናል።
እህትና ወንድማማቾች ነን። ከኦሮሞ ጋር አንድ ነን። እነሱም አንድ እኛ ሲዳማ ባህል ፊቼ ጫምባላላ ሲከበር እነሱም እንዲሁ ነው በአንድነት መጥተው የሚያከብሩት። እኛም ከእነሱ ጋር በአንድነት ማክበር አለብን ብለን ነው የመጣ ነው።
መከባበር ያለው ዛሬ ወጣቱ ሲጨፍር ደስ ይልሃል። በፍቅር ከሲዳማ የሚመጡት በአንድ ላይ ሲጨፍሩ ደስ ይልሃል። ሁሉም ብሔር ብሔረሰቦች ላይ ተያይዞ ሲጨፍሩ ኢትዮጵያዊነትን ነው የሚገልጸውና በጣም ደስ የሚል ነው የዘንድሮ በዓል። እንኳን አደረሳችሁ ለማለት እፈልጋለሁ።
ብዙ የባህል እሴቶች ነው ያሏት። ከዛ ውስጥ አንዱ የኦሮሞ ኢሬቻ በዓል ደግሞ ሁሉንም ያቀፈ፣ ሁሉም ወንድም ህዝቦችን አንድ ላይ እዚህ በአደባባይ የሚከበር በዓል ነው። ፍቅርን የሚገልጽ ነው። አንድነትን የሚገልጽ ነው። ይህንን በዓል ደግሞ የተለያዩ ብሔር ብሔረሰቦች የራሳቸውን የባህል አልባሳት፣ ቋንቋቸውን፣ የዘፈን ስልታቸውን ሁሉ እዚህ መጥተው በአደባባይ በአንድ ላይ ሲያከብሩ እንደ ሀገር ማለት ነው ለኢትዮጵያ ትልቅ ትሩፋት ነው፣ ትልቅ እሴት ነው ብዬ ነው የማስበው።
የመጣነው ምክንያት ዋና ኦሮሞና ጌዲኦ ወንድማማቾች ናቸው። በባህልም በቋንቋም በሁሉም ነገር እንገናኛለን። በተለይ ታች ምዕራብ ጉጂ ዞን ላይ ያለ ኦሮሞና ጉጂ ኦሮሞና ጌዲኦ ቦሩ ወንድማማቾች ናቸው። እዛም ያሉት የኛም እነርሱም አንድ ነን፣ ወደር የለንም፣ ድንበር የለንም። እኛም የእነርሱን ኢሬቻ ስናከብር እነርሱም ግን የኛንም ደራሮ በዓል አለ እንደዚሁ ተመሳሳይ በገደውኛ ባዴሳ ወር ይባላል፣ በአማርኛ ጥር ወር ይባላል። ከእነርሱ ጋርም ታችም እነርሱም መጥተው ያከብራሉ። እኛም ግን የእነርሱን ኢሬቻ በዓል የእነርሱ ብቻ አይደለም፣ የሞላ የኢትዮጵያ ሕዝብ ስለሆነ እኛም ለማክበር ነው መጣነው። እንደ ባህል አባት እንደዚህ በርካታ ብሔር ብሔረሰቦች በኢትዮጵያ ውስጥ አለ። ይሄ በርካታ ብሔር ብሔረሰቦች የራሱን የሆነ ባህልና ወግ ያላቸው፣ ይሄም ባህልና ወግ በአንድነት ስናከብር አንድነታችንን ኢትዮጵያዊነታችንን ይገልጻል። ይሄንን ነው ዋናው። እንደዚህ የኦሮሞንም የሲዳማንም የገደውንም እንደዚሁ የተለያዩ ብሔር ብሔረሰቦችን እንደዚህ አንድ ላይ ሆነን ኢትዮጵያዊነትን እየገለጸን ስናከብር ያቅ ያለው ደስታ ነው የምሰማኝ።
ትላንት ወንዝ ሞልቶ ዘመድ አዝማድ ለመጠያየቅ ቢያዳግትም ዛሬ ግን የውሽንፍርና የጭጋጉ ክረምት አልፎ በአደይ አበባና በብሩህ ተስፋ የተሞላውን ጸደይን ስንቀበል ሳር ቅጠሉ ለምልሞ ሜዳውና ተራራው በአበቦች ሲደምቅ ሰማዩም በብርሃን ሲፈካ የሞላውም ወንዝ ቀንሶ ዘመድ አዝማድ ለመጠያየቅ ሲሰናዳ ኦሮሞ ከጥንት የኖረበትን ባህልና ወግ ሳይለቅ ማልዶ በጠዋቱ እርጥብ ሳርና አደይ አበባውን ይዞ መሪውን አስቀድሞ መሬዮ እያለ ከአራቱም ማዕዘን ተሰባስቦ በአንድነት ስላለፈው እያመሰገነ መልካ ላይ ይገናኛል። በምስጋናም ምሕረትን ከአምላኩ ዘንድ ይጠይቃል። ኦሮሞ ከፈጣሪ ጋር በተፈጥሮ በኩል ይገናኛል። ፍጥረትንም ተንከባክቦ ፈጣሪውን ያመሰግንበታል። እንኳን ለእሬቻ በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜናዎቻችን እንደቀጠሉ ናቸው። የኢሬቻ በዓል ለሰው ልጆች ሁሉ የሚጠቅሙ እሴቶች ያሉት በዓል በመሆኑ እሴቱ ተጠብቆ ሊቀጥል እንደሚገባ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ ተናገሩ። በሆረ ፊንፊኔ በዓል አከባበር ላይ የተገኙት ዶክተር አለሙ በዓሉ ሰላማዊና እሴቱን በጠበቀ መልኩ መከበሩንና በበዓሉ ላይ በመካፈላቸው የተሰማቸውን የደስታ ስሜት ለኢትዮጵያ ቴሌቪዥን አጋርተዋል።
ለሰው ልጆች ሁሉ የሚጠቅም እሴት ተላብሶ የሚከበር በዓል ነው። ከዚህ አንጻር የዛሬውን በአካል ተገኝቼ እንዳየሁት በጣም ሰላማዊ፣ እሴቱን ጠብቆ በፍቅር በደስታ ፈጣሪን ላለፈው እያመሰገኑ ለወደፊው ደግሞ ተስፋቸውን የጣሉበት ነው እያከበሩ ያሉት። እንግዲህ ኢሬቻ ቂም ይዞ ኢሬቻ መምጣት አይቻልም እና የይቅርታ በዓል ነው፣ የተስፋ በዓል ነው፣ የምስጋና በዓል ነው እና እኔ ለኦሮሞዎች ብቻ ሳይሆን ለኢትዮጵያ ሕዝብ በሙሉ መዳበር ያለበት እሴት ነው። ለኢትዮጵያ ሕዝብ አይደለም፣ ለሰው ልጅ በሙሉ፣ ለአፍሪካ፣ ለዓለም ይሄን እሴት አዳብረን የፍቅር ነው፣ ማመስገን መቻል ነው፣ ጥልን በፍቅር መቀየር ነው፣ ይቅርታ ይቅርታ ማድረግ ነውና እኔ ዛሬ እሱን እሴት ነው ያየሁትና በጣም ሰላማዊ ነው። ወቅቱ ራሱ ልምላሜ የተላበሰበት የተመረጠ ወቅት ነው እና ከጨለማ ብርሃን በአረንጓዴው ልምላሜ ላይ ፀሐይ ብርሃኗን ስትፈጥር ልዩ ውበት የሚፈጥርበት ወቅት ስለሆነ የኢሬቻ የሚከበርበት ወቅት ይሄን እሴት ነው ያየሁትና በጣም ደስተኛ ነኝ።
በበዓሉ ላይ ከመላ ሀገሪቱ የመጡ ኢትዮጵያውያን መሳተፋቸው ወንድማማችነትን ለማጠናከር ከፍተኛ አስተዋጽኦ ያበረክታል ያሉት ዶክተር አለሙ በኢትዮጵያ ያሉ ችግሮችን ለመፍታት እንደ ኢሬቻና ሌሎች በዓላትን በመጠቀም መፍትሄ ማፈላለግ ይገባልም ነው ያሉት።
እያከበረ ነው ያለው ኦሮሞ ብቻ ነው አይደለም ይሄን በዓል እያከበረ ያለው። እኔ ይሄ ተጠናክሮ መቀጠል አለበት ነው የሚለው። ይሄ የኢትዮጵያ ችግር ለመፍታት አንዱ ቁልፍ እንደዚህ አይነት እሴቶች ናቸው። ይሄ የኢትዮጵያ አካባቢ የተለያየ አካባቢ አለ እንደዚህ አይነት እሴት። ይሄ የኦሮሞ ኢሬቻ ብቻ ሳይሆን በተለያየ አካባቢ ወደ ሰሜን፣ ወደ ደቡብ፣ ምስራቅ፣ ምዕራብ ብትሄድ ህዝባችን ውስጥ እንደዚህ አይነት ለሀገር ግንባታ ለአንድነት ግንባታ ያለ ችግርን ለመፍቻ የሚያገለግሉ ቱባ ቱባ እሴቶች ስላሉ እንደዚህ አይነት እሴቶችን አጠናክረን መቀጠል አለብን። ይሄ እንግዲህ ለመቻቻል ህብረ ብሔራዊ አንድነት ለመገንባትም እንደዚህ አይነት እሴቶች ይጠቅሙናል ማለት ነው። ምንም ከአውሮፓ ከአሜሪካ መቅዳት አያስፈልግንም። እኛ በቂ ሀብት አለን። የተማሩ ምሁራኖችም የኢትዮጵያ ምሁራኖችም እንደዚህ አይነት እሴቶችን ፈልፍለው አውጥቶ እንድንጠቀምበት አገር እንድንገነባበት እንዲሰሩ ነው መልእክቴን የማስተላልፈው በዚሁ አጋጣሚ።
በአዲስ አበባ የነበረውን የሆረ ፊንፊኔ በዓል አከባበር አስመልክቶ ባልደረባችን አቤል ሙልጌታ ተከታዩን መረጃ አድርሶናል።
በአዲስ አበባ በ2015 የሚከበረው ሆረ ፊንፊኔ በደማቅ ሁኔታ ከሌሊቱ 12 ሰዓት እና 11 ሰዓት ጀምሮ በድምቀት ሲከበር ቆይቷል። በርካታ ማህበረሰብም ከአዲስ አበባ እንዲሁም ከተለያዩ የኦሮሚያ ክልሎች እንዲሁም ደግሞ ከመላ ሀገሪቱ የመጡ ብሔር ብሔረሰቦችም ጭምር በድምቀት አክብረውታል ማለት ነው። በዚህ በዓል ላይ እንግዲህ እንደሚታወቀው የገዳ ስርዓት ይተዳደርበት የነበረው የኦሮሞ ሕዝብ ውስጥ እሴት የሆነው ኢሬቻ በዓልም እንዲሁ በድምቀት ሲከበር በተለይም በህዝቦች መካከል አንድነትን፣ ሰላምና ወዳጅነትንም በማጠናከር የሚከበር በዓል ነው። በዚህ በዓል ላይም እንግዲህ ከተለያየ የኢትዮጵያ ክፍል ውስጥ የተገኙ ዜጎችም እዚህ ቦታ በመገኘት በዓሉን በደማቅ ሁኔታ አክብረውታል። በተለይም የተለያዩ ወጣቶች፣ ሴቶችም እንዲሁም ወንዶችም ማለት ነው በተለያዩ ባህላዊ አልባሳቶች በመድመቅ በዓሉን በደመቀ ሁኔታ እንደዚሁ አክብረውታል። በዋናነትም እንግዲህ ባህሉን ጠብቆ ከትውልድ ወደ ትውልድም ለማስተላለፍ በርካታ ስራዎች እየተሰሩ ይገኛሉ። ይህንንም ነገር ቀጣይነቱን ለማስጠበቅ የኦሮሞ ሕዝብ እንዲሁም ወጣቱ እንዲሁም የገዳ አባቶች፣ ሀደ ሲንቄዎች የራሳቸው ሚና ሊወጡም ይገባል። አሁንም እንግዲህ ደምቆ የታየው ባህሉ ይህንኑ ባህል በመጠበቅ በመሆኑ በቀጣይም እንደዚህ አይነት ነገሮች እንዲከናወኑ የማድረግ ስራ በትኩረት መስራት ይገባልም። በዓሉም እንግዲህ በደማቅ ሁኔታ በዚህ በሆራ ፊንፊኔ ተከብሯል።
የሆራ ፊንፊኔ ኢሬቻ በዓል በደመቀና ባማረ ሁኔታ በገዳ ስርዓቱን በጠበቀ መልኩ በሰላም መከበሩን የጸጥታና የደህንነት የጋራ ግብረ ኃይል አስታወቀ። በዓሉ በሰላም መከበር የድርሻቸውን ለተወጡ አካላት በሙሉ ግብረ ኃይሉ ምስጋናውን አቅርቧል። አባገዳዎች፣ ሀደ ሲንቄዎች፣ የመንግስት የስራ ኃላፊዎች፣ ከተለያዩ የሀገሪቱ ክፍሎች የመጡ እንግዶች እንዲሁም የውጭ ሀገራት ጎብኚዎች በታደሙበት የ2015 ሆረ ፊንፊኔ ኢሬቻ በዓል በሰላምና በልዩ ድምቀት መከበሩን የጸጥታና ደህንነት የጋራ ግብረ ኃይሉ ገልጿል። የጸጥታ አካላት ለወንጀልና ለትራፊክ አደጋን ለመከላከልና ምርመራ ተግባራትን ተገቢውን ትኩረት በመስጠት አባላትንና አመራሮችን በመመደብ እንዲሁም በተለይም ህብረተሰቡ አጋዥ በማድረግ ባከናወኗቸው ተግባራት በዓሉ በሰላም መከበር መቻሉን አስታውቋል። የከተማዋ ነዋሪዎች፣ የበዓሉ አስተባባሪዎች፣ በየእርከኑ የሚገኙ የአስተዳደር አካላት የኢሬቻ በዓልን ለማክበር የመጡ እንግዶችን በወንድማማችነትና በእህትማማችነት መንፈስ ማስተናገዳቸውንም ጠቅሷል። ከዚህም ባለፈ ከጸጥታ ኃይሉ ጋር በመቀናጀት ለበዓሉ ሰላማዊነት ከፍተኛ አስተዋጽኦ በማበርከታቸው እንዲሁም መላው የጸጥታ አካል ደከመኝ ሰለቸኝ ሳይሉ ኃላፊነታቸውን በብቃት በመወጣታቸው በዓሉ ፍጹም ሰላማዊ በሆነ መልኩ መከበር መቻሉንም ገልጿል። በዓሉ በሰላም መከበሩ የከተማዋን መልካም ገጽታ ለመገንባት ከፍተኛ ጠቀሜታ እንዳለው ያነሳው ግብረ ኃይሉ በዓሉ በፍጹም ሰላማዊ በሆነ መልኩ እንዲከበር የድርሻቸውን ለተወጡ አካላት እንዲሁም ድካማቸውን ተቋቁመው ኃላፊነታቸውን በትጋት ለተወጡ መላው የጸጥታ አካላትና አመራሮች ምስጋናውን አቅርቧል። በዓሉ የሰላምና የደስታ እንዲሆን የጸጥታና የደህንነት የጋራ ግብረ ኃይሉ በድጋሚ መልካም ምኞቱን እየገለጸ መስከረም 22 ቀን 2015 ዓ.ም በቢሾፍቱ የሚከበረው የሆራ አርሴዴ የኢሬቻ በዓል በተመሳሳይ በሰላም እንዲከበር ህብረተሰቡ ለጸጥታ አካላት የሚያደርገውን እገዛ አጠናክሮ እንዲቀጥልም ጥሪውን አቅርቧል። የሆራ ፊንፊኔ ኢሬቻ በዓል በሰላም ተከብሮ መጠናቀቁ ትልቅ ስኬት ነው ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ገለጹ። የሆራ ፊንፊኔ ኢሬቻ በዓል በሰላም መከበሩን አስመልክቶ አቶ ሽመልስ አብዲሳ ባስተላለፉት መልእክት እሴቱን ጠብቆ በኢትዮጵያውያን መካከል አብሮነትንና ወንድማማችነትን በሚያጠናክር መልኩ ደምቆ መከበሩ ለፈጣሪ ምስጋና እያቀረብኩ በዓሉ በስኬት እንዲጠናቀቅ ጉልህ ሚና ለተጫወቱ አካላት ሁሉ ምስጋናዬን ለማቅረብ እወዳለሁ ብለዋል። የኢሬቻ በዓል ሳይበረዝና ሳይደበዝዝ ወጉንና እሴቱን ጠብቆ ከትውልድ ትውልድ እንዲሸጋገር ላደረጉ እንዲሁም ዛሬን በደማቅ ሁኔታ እንዲከበር የአንበሳውን ድርሻ ለተወጡ አባገዳዎችና ሀደ ሲንቄዎችን አመሰግናለሁ ብለዋል። የበዓሉ ድምቀት የሆናችሁ ቄሮችና ቀሬዎች በባህላዊ አልባሳት በመጌጥ የኢሬቻን ምንነት ከማስተዋወቅ በተጨማሪ እርስ በርስ በመጠባበቅ የሰላም ዘብ በመሆን ላበረከታችሁት አስተዋጽኦ ምስጋናዬ የላቀ ነው ማለታቸውን ኦቤን ዘግቧል። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰባት ሰዓት ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ከዚህ ከዋናው ስቱዲዮ የምናደርሳችሁን ዜና ለአፍታ ገታ እናድርግና ወደ ቢሾፍቱ ስቱዲዮ እናቀናለን። እዛ የምትገኘው ባልደረባችን መቅደላዊት ደረጀ እየጠበቃቻችሁ ነው። መቅደላዊት፣ መቀጠል ትችያለሽ።
አመሰግናለሁ ምስክር። እንደምንላችኋል ተመልካቾች። ከኢትዮጵያ ቴሌቪዥን ቢሾፍቱ ጊዜያዊ ስቱዲዮ የኢሬቻ በዓል አከባበርን የተመለከቱ ዜናዎችን ወደ እናንተ እናደርሳለን። መቅደላዊት ደረጀ ነኝ። በተጨማሪም ሪፖርተሮቻችን ሳዳት መሐመድ ሳኒና መለሰ አምዴም ወደ በኋላ ላይ መረጃዎቻቸውን ያደርሱናል። አብራችሁን ቆዩ።
ኢሬቻ በቢሾፍቱ ሆራ ሀርሰዲ በድምቀት እንዲከበር አስፈላጊው ዝግጅቶች መጠናቀቃቸውን የቢሾፍቱ ከተማ አስተዳደር አስታወቀ። በዓሉ ለከተማዋ ቱሪዝም ፍሰት ከፍተኛ አስተዋጽኦ አለውም ተብሏል። አባዲ ወይናይ ተጨማሪ አለው።
በነገው ዕለት በቢሾፍቱ ከተማ ሆራ አርሰዲ የኢሬቻ በዓል በድምቀት ይከበራል። በበዓሉም የተለያዩ የህብረተሰብ ክፍሎች የሚሳተፉ ይሆናል። ከኢቲቪ ጋር ቆይታ ያደረጉት የቢሾፍቱ ከተማ ከንቲባ አቶ አለማየሁ አሰፋ ኢሬቻ በህዝቦች መካከል አንድነትን፣ ፍቅርንና ሰላምን የሚያስተምር ሀገራዊ በዓል መሆኑን ጠቅሰዋል።
ክረምት ወደ በጋ ሲተላለፍ ከዚህ እንደ ክረምትን እንግዲህ እንደ ጨለማ፣ እንደ ችግር፣ ዘመድ መጠያየቅ ስለማይችል ውሃ ይሞላል፣ ብዙ ነገሮች አሉ። ሰው ከቤት ውስጥ ለመውጣት ይቸገራል በሚል እሳቤ ከዚህ ከችግር ወደ በጋው ደግሞ እንኳን ተሸጋገርክ ተብሎ ለፈጣሪው ምስጋና የሚያቀርብበት ነው። ከነበረበት ችግር ውስጥ ወደ ብሩህ ወደሆነ አመት መሸጋገርን፣ የነበረውን ደግሞ ለሱ ያለውን ነገር ለሌላው ለወዳጅ ዘመዶቹ የሚያቀርብበት ሁኔታ ነው።
ኢሬቻ የኦሮሞ ህዝብ ፈጣሪውን የሚያመሰግንበት ነው ያሉት አቶ አለማየሁ በዓሉ ለከተማዋ ገቢ ከማመንጨት ባለፈ ለቱሪዝም ፍሰቱ ከፍተኛ አስተዋጽኦ አለው ብለዋል።
የባህላዊ አከባበሩ ብቻ ሳይሆን መታየት ያለበት ለክልላችንም ለሀገራችንም ባህላዊው እንትኑ ብቻ ሳይሆን ኢኮኖሚያዊ ዘርፉም በደንብ መታየት አለበት ነው። እንግዲህ ወደፊት ወደ ለቱሪዝም ራሱ እንዴት መዋል እንደሚችል፣ ኢኮኖሚ እንዴት ማንቀሳቀስ እንደሚችል፣ እንግዲህ ከኢኮኖሚ ከማመንጨትም አልፎ የውጭ ምንዛሪም ራሱ ላይም ተጽዕኖ ማድረግ ይችላል ማለት ነው። አሁን ብዙዎቹ በውጭ ሀገር ያሉ ሰዎች ኢትዮጵያዊ ዜግነት ያላቸውም ኢትዮጵያዊ ዜግነት የሌላቸውም ከውጭ ሀገር ወደ ሀገር ውስጥ ይመጣሉ። እንደገና ከውጭ ሀገር ምንዛሪ ዶላር ይዞ ነው የሚመጡት። የዶላሩንም ችግር በመቅረፉ በኩል ሆረ ፊንፊኔም ላይ ብታይ ቢሾፍቱም ላይ ብታይ የሚመጡት በዚህ አይነት መልኩ እንቅስቃሴ ይደረጋል ማለት ነው።
በዓሉ በድምቀት እንዲከበርም የቢሾፍቱ ከተማ አስተዳደር በቂ ዝግጅት ማድረጉን የከተማዋ ከንቲባ አቶ አለማየሁ ጠቅሰዋል።
በዓል በደንብ ለማክበር፣ በደንብ ለማስተናገድ፣ የእኛ እንግዶች ተደስቶ ወደ እኛ መጥቶ ተደስቶ በዓላቸውን አክብሮ ተደስቶ ወደ ቤታቸው እንዲመለሱ የራሳችንን ዝግጅት አድርገናል ማለት ነው። ኢሬቻ በዓል የሚከበርበትን ቦታ በክብር ህዝቡን በማቀፍ በሚችለው መልኩ በዘንድሮም ዓመትም አዘጋጅተን ነው ያለነው።
የከተማ አስተዳደሩ ከክልሉ የጸጥታ መዋቅርና ህብረተሰብ ጋር በቅንጅት በመስራት በዓሉ በሰላም እንዲከበር አስፈላጊውን ዝግጅት መደረጉንም ነው አቶ አለማየሁ የገለጹት።
ከህዝቡ ጋራም ሰፊ ውይይት አድርገናል። ሰላሙን ፍጹም ሰላማዊ በሆነ ሁኔታ፣ ፍጹም ወንድማማችነት፣ ፍጹም ፍቅር በተሞላበት መልኩ በዓሉን ለማክበር ከተለያዩ ህብረተሰቦች ጋራ ውይይት አድርገን አንድ አቋም ላይ ደርሰን የበዓሉን መከበር ብቻ እየተጠባበቅን ነው ያለነው።
የኢሬቻ በዓል ሀገራዊ የቱሪዝም ፍሰቱ ይበልጥ እንዲጨምር እንደሚያደርግም ነው የተጠቀሰው።
የኢሬቻ በዓል እሴቱን ጠብቆ ከትውልድ ወደ ትውልድ እንዲተላለፍ ከባለድርሻ አካላት ጋር ውይይት ሲያደርግ እንደነበር የቢሾፍቱ ከተማ ባህልና ቱሪዝም ጽሕፈት ቤት አስታወቀ። የኦሮሞ ሕዝብ ከጥንት ጀምሮ ፈጣሪን በጋራ ሆኖ የሚለምንበትና ምስጋና የሚያቀርብበት የኢሬቻ በዓል በጋራ በመሆን ተገቢውን እውቀት ቀጣዩ ትውልድ እንዲያገኝ በትኩረት እየተሰራበት መሆኑን የጽሕፈት ቤቱ ኃላፊ ወይዘሮ ገነት መኮንን ጠቁመዋል።
የቢሾፍቱ ከተማ አባገዳዎች፣ ሀደ ሲንቄዎች፣ ነዋሪዎች፣ ሴቶች፣ ወጣቶች፣ የሃይማኖት አባቶች በየደረጃው የተለያዩ የምክክር ፕሮግራም ስናደርግ ነበር። ይሄ ማለት እሬቻን በትክክል እንዲረዱ፣ እንዲያስረዱ፣ እሬቻ የሰላምና የወንድማማችነት በዓል እንደሆነ፣ ማንም ሰው እሬቻን መሳተፍ እንደሚችል፣ especially ወንድማማችነት ስለሆነ ከኦሮሞ ሕዝብ ውጭም እሬቻን የሚያደንቅ የሚወድ ሁሉ፣ ሰላማዊ የሆነ ሰው ሁሉ መሳተፍ እንደሚችል ነው። እሬቻ እንደ በዓልነት እናክብረው እንጂ ውስጡ መልካምነትን፣ ወንድማማችነትን፣ ሰላምን፣ አንድነትን የሚገልጽ በዓል ነው። ስለዚህ እዚህ በዓል ላይ ማንም ሰላማዊ ሰው መጥቶ መታደም ይችላል። ፕሮግራሙንም መሳተፍ ይችላል። አይቶም ማድነቅ ይችላል። ሊደሰትበትም ይችላል።
እንደ ሪፖርተራችን መለሰ አምዴ ዘገባ ኢሬቻ በቢሾፍቱ ከተማ በቱሪዝም ዘርፍም ትልቅ አስተዋጽኦ እያበረከተ መሆኑንም ተናግረዋል።
ከተማ አንደኛ የማስተዋወቅ ስራ ነው የምንሰራው።
ሁለተኛ ውስጡን የመገንባት ስራ ነው የምንሰራው። የማስተዋወቅ ስራ ባገኘነው አጋጣሚ ሁላ በጽሁፍም በሚዲያም ቢሾፍቱ በተፈጥሮ የተሻለች ከተማ እንደሆነች ወይንም በተፈጥሮ የተሰጣት ጸጋ የተለየ መሆኑ፣ ሰባት ሐይቅ መኖሩ ከሌሎች የቱሪዝም መስህቦች ለየት ያደርጋታል ማለት ነው። ስለዚህ ይሄንን ስናስተዋውቅ ቆይተናል። ሌላ ሆቴሎቻችንን ሶፍትዌሩን ስንገነባ፣ ስልጠናዎች ስንሰጥ፣ በአራት department ስልጠና ስንሰጥ ነበረ። ሆቴል hospitality ያችን ጠንከር እንዲልና ማንንም ማስተናገድ፣ international ሆቴሎች ስለሆኑ የመጣውን ሰው ሁላ ማስተናገድ እንዲችሉ ነው ስናዘጋጃቸው የነበረው። ሌላው ደግሞ የባህል፣ ቢሾፍቱ የባህል የቱሪዝምና የኮንፈረንስ ከተማ ናት። ባህልና ቱሪዝሙን ማስተሳሰር ነው ማለት ነው። ውስጡ ሶፍትዌሩ ውስጥ የምግብ አቀራረባቸው፣ የባህል ምግብ፣ አለባበስ፣ ሌሎች የተለያዩ ባህልን የሚመስሉ ነገሮች ሆቴሎች ውስጥ እንዲኖሩ የተለያየ ስልጠና ስንሰጥ
በነገው ዕለት የኢሬቻ በዓል በቢሾፍቱ ሆራ አርሰዲ ይከበራል። ለዚህም በርካታ ታዳሚዎች ይጠበቃሉ። በዚህ ጉዳይ ላይ እንግዲህ አሁናዊ የቢሾፍቱ ከተማን ሁኔታ ሪፖርተራችን መለሰ አምዴ ይነግረናል። መለሰ፣ መቀጠል ትችላለህ።
አመሰግናለሁ። እንግዲህ በነገው ዕለት ጠዋት የሚከበረው የኢሬቻ በዓልን ተከትሎ በአሁኑ ሰዓት የቢሾፍቱ ከተማ ማለት ነው አጠቃላይ ከትራንስፖርት እንቅስቃሴ ዝግ ሆናለች ማለት ነው። በዚህ በቢሾፍቱ ከተማ ውስጥ በዛሬው ዕለት ሰዎች በእግር ብቻ ነው የሚንቀሳቀሱት። የትራንስፖርት እንቅስቃሴ በሙሉ ተገድቧል። በዚህ ቦታ ላይ በአራቱም አቅጣጫ በዓሉን ለማክበር ወደ ቢሾፍቱ ከተማ የሚመጡ ሰዎች እየገቡ ነው የሚገኙት ማለት ነው። በዚህ በከተማ ውስጥ የሚገኙ ነዋሪዎችም የተለያዩ ባህላዊ አልባሳትን በመልበስ ከተማዋን አድምቋል በአሁኑ ሰዓት ማለት ነው። እንደሚታወቀው ነገ ጠዋት በሆራ አርሰዲ የሚከበረው የኢሬቻ በዓል ማለት ነው በርካታ የህብረተሰብ ክፍል ብሔር ብሔረሰቦች ይታደሙበታል ተብሎ ነው የሚጠበቀው። ይሄንንም ለማክበር በአሁኑ ሰዓት በርካታ ሰዎች ወደ ከተማዋ እየገቡ ነው የሚገኙት። በዚህ በከተማ ውስጥ በዓሉን በተሳካ ሁኔታ ለማክበርም የጸጥታ አካላት ከህብረተሰቡ ጋር በቅንጅት እየተንቀሳቀሱ ነው የሚገኙት ማለት ነው። በነገው ዕለት የሚከበረው የኢሬቻ በዓልም በተሳካ ሁኔታ እንዲጠናቀቅ የቅድመ ስራ ሁኔታዎች ቀድሞ ተጠናቋል ማለት ነው። እንግዲህ በነገው ዕለት የሚከበረው የኢሬቻ በዓል ማለት ነው በርካታ የህብረተሰብ ክፍል ብሔር ብሔረሰቦች ከውጭ ከሀገር ውስጥ የሚመጡ በርካታ ሰዎች ይታደሙበታል። ይሄ በዓልም ከጥንት ጀምሮ ሲከበር የቆየ በኦሮሞ ህዝብ ዘንድ አዲስ ዘመንን የሚቀበልበት እንዲሁም ደግሞ ከክረምት ወጥቶ በጋን የሚቀላቀልበት ወቅት በመሆኑ መጠን በርካታ የኦሮሞ ህዝብና ብሔር ብሔረሰቦች የምስጋና በዓል ያቀርቡበታል። ከክረምት ወጥተው ወደ ብራ የተሸጋገሩበትን ዘመንም ለፈጣሪ ምስጋና የሚያቀርቡበት በዓል ነው። በአሁኑ ሰዓትም የቢሾፍቱ ከተማ እንግዶችን በመቀበል ደረጃ ላይ ነው የምትገኘው። ከተማዋ በንቁ እንቅስቃሴና በርካታ የህብረተሰብ ክፍሎችም በባህላዊ ልብስ ተጌጠው የሚገኙት ማለት ነው። የኢትዮጵያ ቴሌቪዥንም ይህንን ሁነት በቀጥታ ለተመልካቾች የሚያደርስ ነው የሚሆነው።
በነገው ዕለት በሆራ አርሰዲ ለሚከበረው የኢሬቻ በዓል በርካቶች ወደ ቢሾፍቱ እየተመሙ ናቸው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጠን ሪፖርተራችን ሳዳት መሐመድ ሳኒ በዚሁ በቢሾፍቱ ከተማ አንድ ቦታ ላይ ይገኛል። ያነጋገራቸውን የታዳሚዎችን ስሜት ደግሞ ያጋራናል። ሳዳት፣ እንደምን ውለሃል? እንግዲህ ቀደም ሲል እንደገለጽነው ዛሬ ታዳሚዎች ወደዚህ ወደ ቢሾፍቱ እየገቡ ናቸው። ስሜታቸው ምን ይመስላል ብትነግረን።
አመሰግናለሁ። እንግዲህ እዚህ በምንገኝበት በቢሾፍቱ ከተማ ማለት ነው በርካታ የበዓሉ ታዳሚዎች ከሆረ ፊንፊኔ በዓሉን አጠናቀው የተመለሱ ማለት ነው በዚህ በቢሾፍቱ መግቢያ ከተማ ላይ እየገቡ ነው የሚገኙት። በተለይ ደግሞ በሆረ አርሰዲ በነገው ዕለት የሚከበረውን የኢሬቻ በዓል በታላቅ ደማቅ አከባበር ለማክበር በዚህ በቢሾፍቱ ከተማ መግቢያ ላይ ወጣቶች በበርካታ ልብሳት ደምቀው ባህላዊ ዝማሬዎችን እያሰሙ ወደ ከተማዋ እየገቡ ነው የሚገኙት። በእርግጥ በቢሾፍቱ ከተማ ውስጥ አሁን በርካታ ተሽከርካሪዎች መንቀሳቀስ ተከልክሎ ማህበረሰቡ በየአካባቢው ባህሉን እየተዘጋጀ ነው የሚገኘው ለነገው በዓል ማለት ነው። በርካታ ታዳሚዎች ደግሞ ከዚህ ከመግቢያው ከቢሾፍቱ መግቢያ እየገቡ ነው የሚገኙት። በዚህ በዓል ላይ የተመለከትነው ነገር፣ በዚህ በዓል ዝግጅት ላይ የተመለከትነው ነገር ምንድን ነው? በርካታ የአልባሳት አይነት የባህል አልባሳት በዘመናዊ መንገድ የተሰሩ በርካታ ዲዛይኖችን መመልከት ችለናል። ይህም ባህሉን ለማሳደግ ትልቅ አስተዋጽኦ እንደሚኖረው ነው ሌላ የታዘብነው ነገር ምንድን ነው? ወጣቶች በዚህ ፀሐይም ቢሆን ረጅም መንገድ ተጉዘው እዚህ ቢሾፍቱ ከተማ በነገው ዕለት በሆራ አርሰዲ የሚከበረውን በዓል ለማድመቅ አሁንም እየገቡ ነው የሚገኘው። ቁጥራቸው በርካታ የሆኑ ወጣቶች በቡድን በቡድን እየሆኑ እያዜሙ እየገቡ ነው የሚገኘው። ከዚህም ባሻገር እንግዲህ ወጣቶቹን አንዳንዶቹን ለማነጋገር ሞክረናል። በተለይ በተለይ የኢሬቻ በዓል የሚታወቅበትን እርቅና ሰላምን በሚችሉት መንገድ ሁሉ ለማሳደግና በተጣሉ ሰዎች መካከል እርቅን እንዲፈጠር ሰላም እንዲጎለብት ለማድረግ ከወዲሁ እንደሚሰሩ ነው የተናገሩት። አሁን ያየነው ነገር ምንድን ነው? በጊዜ ሂደት ከጠዋት ጀምሮ በዓሉ በሆረ ፊንፊኔ አዲስ አበባ ማለት ነው ከተጠናቀቀ በኋላ ወደዚህ ወደ ሆራ አርሰዲ ቢሾፍቱ ከተማ የሚገቡ ሰዎች ቁጥር እየበረከተ ነው። ከኋላ እንደምትመለከቱትም እንግዲህ ረጅም መንገድ ተጉዘው ወጣቶች እየመጡ ነው፣ አዛውንቶችም እየመጡ ነው። በርካታ ሰዎች እየመጡ ነው የሚገኙት። በነገው ዕለት በርካታ የሆኑ ታዳሚዎች በሆራ አርሰዲ ተገኝተው የኢሬቻ በዓልን ያከብራሉ ተብሎ ነው የሚጠበቀው። በነገው ዕለት በዋነኝነት ከሌሊቱ 10 ሰዓት ጀምሮ ይህ በዓል መከበር የሚጀምር ነው የሚሆነው። በተለይ ደግሞ በአባ ገዳዎችና እንደዚሁም በሀደ ሲንቄዎች አማካኝነት የሚጀመረው ይህ በዓል በሆራ አርሰዲ በመገኘት የበዓሉ መጀመር ያበስራሉ ማለት ነው። በሆራ አርሰዲ ላይ ምርቃት እንደዚሁም ደግሞ አባ ገዳዎች የሚያስተላልፉት መልእክት ይኖራል። ከዚህ ጋር በተያያዘ ሰላም እንደዚሁም ደግሞ እርቅ በብዛት የሚሰበክበት በዓል ነው የሚሆነው ማለት ነው። ይህ በዓል የገዳ ስርዓት በዓል የገዳ ስርዓት አካል እንደመሆኑ መጠን በርካታ እሴቶችን ለማህበረሰቡ ማስተማር ይችላል። በተለይ በተለይ ደግሞ በዚህ በሀገራችን ውስጥ የዲሞክራሲ ሂደትን ለማሳደግ የገዳ ስርዓት ትልቅ ምሳሌ ሊሆን ይችላል። የዚህ የገዳ ስርዓት አካል የሆነው ደግሞ ኢሬቻ ሰላምና እርቅን በማስፈን ከዚህ ባሻገር በሰላማዊ መንገድ የፖለቲካ ስርዓታችንን የምናካሄድበትን መንገድ ከዚህ እሴት የመማር የምንችልበት ነው የሚሆነው። ስለዚህ ነገ በታላቅ ደማቅ አክብሮት የሚከበረው ይህ የኢሬቻ በዓል በዚህ በቢሾፍቱ ከተማ ማለት ነው ወጣቶች ሰላምን ለማስከበር፣ የጸጥታ ኃይሎች እንደዚሁ ሰላምን ለማስከበር፣ ጸጥታን ለማስከበር እንቅስቃሴ ሲያደርጉ አይተናል። ይህም ደግሞ በተቀናጀ ሁኔታ ሲፈጸም ነው የተመለከትነው ማለት ነው። በነገው ዕለትም የኢትዮጵያ ቴሌቪዥን ይህንኑ ዝግጅት በቀጥታ የሚያስተላልፍ ይሆናል። ይህን ይመስላል ያለው ሁኔታ።
መልካም ሳዳት፣ ስለ መረጃው አመሰግናለሁ። ተመልካቾች፣ ከኢትዮጵያ ቴሌቪዥን ቢሾፍቱ ጊዜያዊ ስቱዲዮ ያዘጋጀንላችሁ ዜናዎች ተጠናቀዋል። መቅደላዊት ደረጀ ነበርኩኝ። ወደ ዋናው ስቱዲዮ መልሳችኋለሁ። ምስክር መቀጠል ትችላለህ።
አመሰግናለሁ መቅደላዊት፣ አንቺን ጨምሮ ባልደረቦቻችን ስላደረሳችሁን መረጃ ከልብ ነው እናመሰግነው። መልካም በዓል ይሁንላችሁ።
የኢሬቻ ልዩ ፕሮግራም ከኢትዮጵያ ቴሌቪዥን።
እንኳን ለኢሬቻ በዓል በሰላም አደረሳችሁ ለማለት እንወዳለን።
መስከረም ነው ወቅቱ። በጣም ልምላሜ ያለ፣ ሁሉም ነገር አበባ ነው፣ ፍካት ነው፣ ፍስሐ ነው፣ ደስታ ነው።
ውሃና የኦሮሞ ሚቲዮሎጂ በልቦና ውቅር ይተነተናሉ።
በዓሉን አስመልክተን ወደ ቢሾፍቱ ከተማ ተጉዘናል። እንደምትመለከቱት ውሃ ላይ ነው ያለነው። እዚህ የተገኘንበት ምክንያት ደግሞ አንድም በዓሉ ኢሬቻ ስለሆነ፣ አንድም ደግሞ የምንነጋገረው ስለ ውሃ ስለሆነ ነው።
የወጣቶች የአዲስ ዓመት ባህላዊ ሁነቶች በየኔ ትውልድ።
መተጫጫ መድረክ ነው ይባላል። የወደፊት ትዳራችሁን የምትመርጡበት እንደሆነም ሰምቻለሁ።
የስንቄ የሴቶች የእርቅ ስነ ስርዓት በስለሷ።
ይቺ ብትር ትልቅ መልእክት ያላት ናት። ሴቷ ልጅ ባገባችበት በማግስቱ በረት ውስጥ ትገባና የፈለገችውን ከብት በጫፉ በመንካት የምትወስድበት ነው።
የገዳ ስርዓት እሳቤዎች በጉራማይሌ ንግግር ይደረግባቸዋል።
ገዳን ስናስበው አንድ የተከተረ የፍልስፍና መንገድ ብቻ፣ ትናንትና ላይ የተከወነ የፍልስፍና መንገድ ብቻ፣ የኑረት መንገድ ብቻ ሳይሆን ለዛሬም ለነገም ሊተርፍ የሚችል ነው ብለን ማንጸሪያውን ከካንትም ከኦሮምኛው ስነ ቃልም ማግኘት ይቻላል።
ባህላዊ አልባሳትና የቱሪዝም ምርታዎች በኢትዮ ቢዝነስ ይቃኛሉ።
በርካቶች በባህል ልብስ አምረው ደምቀው ተውበው የሚታዩበት ቀን ነው። ከጥቂት ጊዜያት ወዲህ ደግሞ እነዚህ የባህል አልባሳት ባህላዊ ይዘታቸውን ሳይለቁ በዘመናዊ መንገድ ውብ በሆኑ ዲዛይኖች እየተሰሩ በብዛት እየተለበሱ ይገኛሉ።
Baga ayyaana Irreechaa nagaan geessan፣ እንኳን ለእሬቻ በሰላም አደረሳችሁ።
እሁድ ከ8 ሰዓት ጀምሮ በኢቲቪ ዜና ቻናል ይጠብቁ።
የ2015 የኢሬቻ በዓል የፕላቲኒየም ደረጃ ስፖንሰር ኢትዮ ቴሌኮም፣ የወርቅ ደረጃ ስፖንሰር ኦሮሚያ ባንክ።
ዜናዎቻችን እንደቀጠሉ ናቸው።
የሆራ ፊንፊኔ የኢሬቻ በዓል በሰላም እንዲጠናቀቅ ላደረጉ አካላት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ምስጋናቸውን አቀረቡ። ከንቲባዋ በዓሉ በአብሮነትና በአንድነት በተሞላበት መንገድ መከበሩን ተናግረዋል። በዓሉን ከተለያዩ አካባቢዎች የመጡ ዜጎች እንዳከበሩት የተናገሩት ከንቲባዋ በሰላማዊ መንገድ መጠናቀቁንም ገልጸዋል። ከዚህም በተጨማሪ በዓሉ አንድነት የታየበት እንደነበረም ጠቁመዋል።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne.
ኢትዮጵያን ገጽታ በዚህ ወሳኝ በሆነ ሰዓት ከፍ ማድረግ በሚችልበት ሁኔታ በአዲስ አበባ ላይ ተከብሮ በሰላም ተጠናቋል። ይህ በዓል በሰላም ስለተጠናቀቀ ሁላችንንም እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁኝ። የዘንድሮ የኢሬቻ በዓል ከምን ጊዜውም በተለየ ሁኔታ ከለውጡ ወዲህ ለአራተኛ ዙር በአዲስ አበባ ላይ ሲከበር በርካታ ሕዝቦች፣ በሚሊዮኖች የሚቆጠሩ ሕዝቦች ከተለያየ አካባቢ ላይ የተሳተፉበት ነው። ከዚህ ከአዲስ አበባ በመቶ ሺዎች የሚቆጠር ሕዝብ ተሳትፎበታል። ከኦሮሚያ በሚሊዮኖች የሚቆጠሩ እንግዶች መጥተው ተሳትፈውበታል። ከሌሎች ክልሎችም የተለያዩ ብሔር ብሔረሰቦች መጥተው ተሳትፈውበታል። ከውጭ ሀገር ቱሪስቶች መጥተው ተሳትፈውበታል። ይሄ ለኢትዮጵያ ትልቅ ትርጉም አለው። በሚሊዮኖች የህዝብ አብሮነት፣ ትብብር በአንድ ላይ በተወሰነ ሰዓት ውስጥ በሰላማዊ ሁኔታ ይህንን በዓል አክብሮ ማጠናቀቅ የኢትዮጵያን ሕዝብ ሰላም ወዳድነት አጉልቶ ያሳየ ነው። ኢትዮጵያውያን በዚህ ሰዓት ተከፋፈሉ፣ ተራራቁ ተብሎ በተለያየ መንገድ የሚነገረውንም የተለያየ የመጥፎ ሀሳብና ኢትዮጵያውያንን በአግባቡ የማይገልጽ ሀሳብን ያፈረሰ፣ የኢትዮጵያ አንድነት የበለጠ እየተጠናከረ የመጣበት እንደሆነ በሚያሳይ ልክ ከፍ ብሎ ተከብሯል።
በበዓሉ ላይ ጥፋት ለማድረስ የሞከሩ አካላትን በመጠቆምና በመያዝ የሰላም እንዲከበር ላደረጉ የአዲስ አበባ ሕዝብና የከተማዋ የጸጥታ መዋቅር ላደረጉት አስተዋጽኦ ከንቲባ አዳነች አቤቤ ምስጋናቸውን አቅርበዋል።
በዓሉ በዚህ ልክ በድምቀት ባህላዊ እሴቱን ጠብቆ የኢትዮጵያን ገጽታ በሚገነባ፣ የሕዝቦችን አብሮነትና አንድነት መሰረት በሚጥል መንገድ እንዳይከበር ለማድረግ የጣሩ አካላት ግን የሉም ማለት አይደለም። የተለያዩ በጦር ሜዳ ሽንፈት የደረሰባቸው እና የእነሱ ተላላኪዎች የበዓሉን ገጽታ ለማበላሸት እሴቱንም ለማሳነስ ብዙ ጥረት አድርገዋል። ይህንን ጥረት እንዳይሳካላቸው በማድረግ በኩል የአዲስ አበባ ሕዝብ የአንበሳውን ድርሻ ይወስዳል። ትልቅ አስተዋጽኦ አድርጓል። ተደራራቢ ኃላፊነትንም ተወጥቷል። ሀዳ ስንቄዎች፣ አባገዳዎች፣ ፎሌዎች፣ በበዓሉ ላይ የታደሙ አጠቃላይ ወጣቶች በፍጹም እሬቻ የሰላም፣ የወንድማማችነት፣ የአብሮነት፣ የይቅርታና ፈጣሪ የሚመሰገንበት በዓል እንጂ ለረብሻ ወይም ለሌላ ፖለቲካ ፍላጎት ማንጸባረቂያ አይደለም በሚል ታግሏቸዋል። ብዙ የጥፋት ኃይሎች እድል እንዳያገኙ መንገዶችን ሁሉ ዝግ አድርጎባቸዋል። የጸጥታ ኃይላችን በተለይም የፖሊስ ኃይላችን፣ የደንብ ማስከበር፣ የሰላም ሰራዊት በተባበረ መንገድ ከህዝቡ ጋራ በተቀናጀ መንገድ ስራ ሰርተው ውጤታማ ማድረግ ችለዋል። በተለያየ መንገድ የተለያዩ ሙከራ ያደረጉትን ወዲያውኑ በህግ ቁጥጥር ስር የማድረግ ስራ በተገቢ ሁኔታ የተሰራበትና ውጤታማ የሆነበትን ስራ ማድነቅም ማመስገንም ተገቢ ስለሆነ ነው።
የሆራ ፊንፊኔ የኢሬቻ በዓል በአዲስ አበባ በድምቀትና በሰላማዊ መንገድ ተከብሯል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ እንዲያደርሱን ደግሞ ከአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ የሆኑትን ምክትል ኮማንደር ማርቆስ ታደሰን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆየ፣ እንኳን አደረሰ።
እንኳን አብሮ አደረሰን። እንግዲህ ይሄ በዓል ቀደም ሲል በስፋት ስናነሳው ነበረ፣ በሰላማዊ መንገድ ነው የተጠናቀቀውና ይሄ በዓል በሰላም እንዲጠናቀቅ የአዲስ አበባ ፖሊስን ጨምሮ ሌሎች የጸጥታ መዋቅሮች ምን አይነት ስራ ሰርተዋል ማለት እንችላለን?
በጣም አመሰግናለሁ። እንግዲህ እናንተም እንደምታውቁት እንደዚህ አይነት የአደባባይ በዓላት በሚከበሩበት ሰዓት ላይ አጠቃላይ የጸጥታ መዋቅሩ ከፍ ያለ ዝግጅት ነው የሚያደርገው። አሁን ደግሞ ያው ሀገራችን ከተማችን ያለችበት ወቅታዊ የጸጥታ ሁኔታ ይታወቃል።
ስለዚህ እንግዲህ ጠላቶቻችን እንደማይተኙ ሁሌም እናውቃለንና ያን ሊመጥን የሚችል ሰፊ የሆነ ዝግጅት ነው የተደረገው። የጸጥታና የደህንነት ግብረ ኃይሉ ካደረጋቸው ዝግጅቶች ውስጥ በመጀመሪያ ደረጃ ከበዓሉ አክባሪዎች ጋር ወይም አስተባባሪዎች ጋር ሰፊ ውይይት ተደርጓል። ሰፊ መድረኮች ተከፍተዋል። ከዛ ባሻገር እንደዚህ አይነት በዓላት በሚመጡ ሰዓት ላይ ምን አይነት ወንጀሎች ሊፈጸሙ ይችላሉ፣ ለወንጀሎቹ እንደ ዋና መፍትሄ ሊሆኑ እንደ መንስኤ ሊሆኑ የሚችሉ ነገሮች ምን ምንድን ናቸው? ስለዚህ መረጃዎች ይሰበሰባሉ፣ ይተነተናሉ። እነዚህን መነሻ አድርገን በቀጥታ አመራሩንም አባሉንም በማሰባሰብ፣ መላ የጸጥታ ኃይሉን በማሰባሰብ ተገቢውን መመሪያ orientation ተሰጥቷል። ከዛም ባሻገር ከተለያዩ ወጣቶች ጋር፣ ከአደረጃጀቶች ጋር፣ በየደረጃው ካሉ የአስተዳደር አካላት ጋር ሰፊ ውይይት ተደርጓል። እንግዲህ ከዚህ ከትራፊኩም አደጋ አንጻር አደጋ እንዳይከሰት፣ መጨናነቅ እንዳይፈጠር ምን መደረግ አለበት የሚለውም ጭምር አስቀድሞ ታስቦበት ሰፊ ዝግጅት ነው ያደረግነው። እውነት ለመናገር ዝግጅታችንን የሚመጥን ውጤት አግኝተናል። በሰላም ተጠናቋል። ቀደም ሲልም ሲገለጽ እንደነበረው ግን በሰላም ተጠናቀቀ ሲባል እንግዲህ ተላላኪዎች እዚህም እዚያም የሚያደርጓቸው አንዳንድ መሯሯጦች ሊኖሩ ይችላሉ። ይሄ የሚጠበቅም ነገር ነው። ግን ዝግጅታችን ለዚህ አይደለም። ከፍ ላለም ነገር ዝግጅት ስላደረግን እዚህ ግባ የማይባል እዛም እዛም የተከሰቱ ነገሮችን ተቆጣጥረን በዓላችን በሰላም እንዲጠናቀቅ አድርገናል ማለት ነው።
በዚህ ውስጥ የህብረተሰቡ ሚና ምን ነበር? በተለይ እንደዚህ አይነት ትልልቅ በዓላትን በሰላም በማክበር ውስጥ የጸጥታ አካሉ ምንም ያክል ዝግጅት ቢያደርግ የህብረተሰብ ተሳትፎ ከሌለበት ውጤት አይመጣም እና ህብረተሰቡ ምን አይነት አስተዋጽኦ ነበረው?
እውነት ነው። እውነት ነው። እውነት ነው።
በቀጣይስ ምን አይነት ትምህርቶች ተወሰዱበት ይሄ በዓል?
ከአዲስ ዓመት ዋዜማ ጀምሮ እንግዲህ stand by ላይ ነው ያለነው። ስለዚህ የእንቁጣጣሽ በዓል አለ፣ ከዛ በኋላ የመስቀል ደመራ በዓል አለ፣ አሁን ደግሞ የኢሬቻ በዓል ተከብሯል። አጠቃላይ ለእነዚህ ሁሉ በዓላት ህብረተሰብን ማሳተፍ ግድ ነው የሚሆነው። ካለ ህብረተሰቡ ተሳትፎ፣ ካለ ህብረተሰቡ መረጃ ምንም ማምጣት አንችልም። ምንም ያክል አደረጃጀት፣ ምንም ያህል ዝግጅት ብናደርግ ቀደም ሲል አንተ እንደገለጽከው። ስለዚህ በተለያዩ አግባቦች መረጃዎቻችንን በደንብ ተጠቅመናል ማለት ይቻላል። በተለይ ከተለያየ ክልል የሚመጡ የተለያዩ ግለሰቦች ሊኖሩ ይችላሉ። የሚያርፉባቸው ሆቴሎች፣ ከሆቴሎች ጋር ይሄ ኬሻ በጠረባ ሳይቀር ሰፊ የሆነ ዝግጅት ነው ያደረግነው። ከእነሱ ጋር ጥሩ መረጃ ልውውጥ ነበረን። ከተለያዩ ተቋማት ጋር፣ ከተለያዩ አደረጃጀቶች ጋር ሰፊ ውይይት ነበረን። ስለዚህ የነዚህ ነገሮች ድምር ውጤት እንግዲህ በዓላችን በሰላም እንዲጠናቀቅ ሆኗል። የህብረተሰቡ ሚና ዝም ብሎ የሚተው አይደለም። በዚህ አጋጣሚ ምናልባት ሌላ የሆነ መድረክ ሊዘጋጅ ይችላል ብዬ አስባለሁኝ። ህብረተሰባችንን እጅግ በጣም እናመሰግናለን። በተለያዩ ቦታዎች ላይ ማንኛውንም ነገር መረጃ ለፖሊስ ይጠቅማል ብለው የሚያስቡትን መረጃ ጭምር በመረጃ ስልኮቻችን በመስጠት፣ ለፖሊስ አባሎቻችን፣ ለትራፊክ አባሎቻችን በመስጠት ያደረጉት ተሳትፎ ከፍተኛ ግምት የሚሰጠው ነው። እንግዲህ ይሄ የኢሬቻ በዓል ከትናንትና ማታ ጀምሮ ነው ከተማችን አዲስ አበባ በጣም በርካታ እንግዶቿን ስትቀበል የነበረችው። ይሄንም ህብረተሰብ ማስተናገድ ቀላል ግምት የሚሰጠው አይደለምና የከተማችን ነዋሪዎች ህብረተሰቡን እንግዶችን በማስተናገድ ጭምር፣ መረጃ በመስጠት ጭምር የነበራቸው ላቅ ያለ አስተዋጽኦ እንግዲህ ላገኘነው ውጤት ትልቅ ግብአት ሆኖናል። እጅግ በጣም እናመሰግናለን በዚህ አጋጣሚ ማለት ነው።
ምክትል ኮማንደር ማርቆስ ታደሰ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር እዚህ ስቱዲዮ ላይ ተገኝተው በሆረ ፊንፊኔ አከባበር ላይ ስለሰጡን ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁን።
እሺ ለሁላችን።
ከኢሬቻ ወጣ ያለ አንድ መረጃ እናደርሳችሁ። የኢትዮጵያና የኩባ ግንኙነት በተግባር ተፈትኖ ታሪካዊ ስኬቶችን ያስመዘገበ መሆኑን በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ ተናገሩ። የሁለቱ ሀገራት ወንድማማችነትን የውይይት መድረክና የራት ስነ ስርዓት ተካሂዷል። ተጨማሪ አለን።
የኢትዮጵያና የኩባ ዲፕሎማሲያዊ ግንኙነት በይፋ ከተጀመረም 50 ዓመታት ሊሞላው 2 ዓመታት ብቻ ይቀሩታል። ይህ የግማሽ ክፍለ ዘመን የእርስ በርስ ግንኙነት ታዲያም ከአዲስ አበባ እስከ ሀቫና የዘለቀ ስኬታማ የትብብር መንፈስ ላይ የተመሰረተ እንደሆነ በታሪክ ተቀምጧል። ይህንን የሁለቱን ሀገራት ግንኙነት መሰረቱን ያደረገ የወንድማማችነት ውይይትና የራት ግብዣ የተከናወነ ሲሆን የሀገራቱ ታሪካዊ ግንኙነትም በስፋት ተዳስሶበታል።
The freedom fighters of Cuba mobilized their people and rejected subjugation of all forms.
የኩባ የነጻነት ታጋዮች ህዝባቸውን በማንቀሳቀስ ለውጭ ጠላት እጅ ያለመስጠት ባህል መገለጫቸው ሆኗል። ይህ የኩባውያን ለነጻነት ያላቸው ትልቅ እምነትና የጋራ ጥንካሬ ተመሳሳይ ታሪክ ላላቸው አፍሪካውያን ጠንካራ መሰረት መሆን ችሏል። በዚህም መሰረት አፍሪካ በተለይም በደቡብ አፍሪካ፣ ኬፕ ቨርዴ፣ ጊኒቢሳውና አንጎላ በተፈጸመው ወረራ የኩባ አበርክቶ ከፍተኛ ዋጋ ነበረው። እናንተ ኩባውያን ለኢትዮጵያ የግዛት አንድነትና ሉዓላዊነት ለከፈላችሁት ዋጋ ዘላለማዊ ክብር አለን። እንደምታውቁት የሁለቱ ሀገራት ግንኙነት ከፈረንጆቹ ከ1970ዎቹ ጀምሮ ሲሆን በቅርቡም 48ኛ ዓመት የዲፕሎማሲ ግንኙነታችንን እናከብራለን።
በርካታ ቁጥር ያላቸው ኢትዮጵያውያን በኩባ የትምህርት ዕድል ያገኙበት አጋጣሚና ከ17 ሺህ በላይ ኩባውያን በካራማራው ጦርነት ተሰልፈው የሕይወት መስዋዕትነት የከፈሉበት ታሪክም የሁለቱ ሀገራት ጠንካራ ግንኙነት ማሳያ ነው። በተለይም የሁለቱ ሀገራት ሕዝቦች ለነጻነታቸው የትኛውንም ዋጋ የሚከፍሉ መሆናቸው እንደሚያመሳስላቸው ነው በኢትዮጵያ የኩባ አምባሳደር የሚናገሩት።
Cuba is indisputably linked to Africa.
ኩባ ከአፍሪካ ጋር ያላት ግንኙነት ታሪካዊና በወዳጅነት ላይ የተመሰረተ ነው። በጋራ ትብብርም ቢሆን ከአህጉሪቱ ሕዝቦች ጋር ጠንካራ ግንኙነት መስርታለች። ከኢትዮጵያ ጋር ሲሆን ደግሞ ታሪኩ ከፍ ያለ ቦታ ያለው ነው። ምክንያቱም የሁለቱም ሀገራት ሕዝቦች ሀገራቸውን ከጠላት የመከላከል ታሪክ አላቸው። ሁለቱም በውጭ ወራሪ ላለመደፈር ዋጋ ከፍለዋል። ጠላትን ተከላክሎ ሀገር ማስከበር ወይንም ሞት የሚመርጡ በመሆናቸው አድዋ ምስክር ነው። ኩባውያን ደግሞ ከሀገራቸው አልፈው በ1970ዎቹ ለኢትዮጵያ ነጻነት ብዙ ዋጋ ከፍለዋል።
አሁን ላይ በኢትዮጵያ እየተደረጉ ያሉ የምዕራቡ ዓለም የጣልቃ ገብነት ሙከራዎች በኩባ ባለፉት 60 ዓመታት ተግባራዊ ስለመደረጋቸው በመድረኩ ሲነሳ ሁለቱ ሀገራት በትብብር የሚሰሩበት ሂደት ተጠናክሮ ይቀጥላልም ተብሏል።
የ diplomatic pressure ወይም ማግለል የመሳሰሉ ችግሮች ያለባቸውን ያሉትን የሚያስከትሉትን ጫናዎች Cubans በደንብ ይገነዘባሉ። ስለዚህም የእኛን ሁኔታ በተለይ አሁን እኛ ከወቅቱ ጋር ተያይዞ ምዕራቡ ዓለም በኢትዮጵያ ላይ እያደረሰ ያለውን ጫና በሚገባ ይገነዘባሉ። ከነሱም ልምድና ተሞክሮ በመነሳት ይገነዘባሉ። ያው ዋናው ችግር እኛ የራሳችንን አቅጣጫና ፖሊሲዎች መከተላችንና የራሳችንን እድል በራሳችን የምንወስን መሆናችን ነው። እነሱ የሚሰሩንን ወይም እነሱ የሚያዘጋጁልንን አቅጣጫ ለመከተላችን ነው። ብዙ ጊዜ ለእነሱ መሳሪያ ለመሆናችን ነው በእንደዚህ አይነት ተጽዕኖ ውስጥ እንድንወድቅ የሚያደርገን እና ያንን ሁኔታ ይገነዘባሉ። በዚህም የተነሳ በዓለም አቀፍ መድረኮች ላይ መልካም ትብብር እናደርጋለን። እነሱም እኛን ይደግፋሉ፣ እኛም እነሱን እንደግፋቸዋለን። በእንደዚህ አይነት ሁኔታ በጋራ እንሰራለን።
የኢትዮጵያና የኩባ ታሪካዊ የዲፕሎማሲ ግንኙነትን በተለያዩ መስኮች አጠናክሮ ለማስቀጠል የተለያዩ ስራዎች ተጠናክረው እንደሚቀጥሉም ተገልጿል።
ክቡራን ተመልካቾቻችን፣ የኢሬቻ ጉዳይን በስፋት የዳሰስንበት የኢቲቪ የቀን 7 ሰዓት ዜናችን የእስካሁኑን ይመስል ነበረ። እዚህ አዲስ አበባ ከሚገኘው ስቱዲዮ ምስክር ስናፍቅ ዜናዎቹን እየመራው አብሬያችሁ ቆየሁ። የኢትዮጵያ ቴሌቪዥን በድጋሚ መልካም በዓል ይላል። ጤና ይስጥልኝ።